ፕሮፌሰር ፍቅሬ ቶሎሳ፣ እስቲ ከምን አይነት ቤተሰብ ነው የተገኘኸው? የተወለድክበት አካባቢ የት ነው? እስቲ ስለሱ ደግሞ እንወቅ፣ እስቲ እንተዋወቅ።
ድሬዳዋ ነው የተወለድኩት። አባቴ ከወለጋ ነው ወደ ድሬዳዋ የሄዱት። እናቴ ደግሞ እዛው ሀረር ጭናክሰን የሚባል ቦታ፣ አሁን ቤንዚን ወጣ እዛ አካባቢ የሚባልበት፣ እዛ ነው የተወለደችው። እና ሁለቱ ድሬዳዋ ላይ ተገናኝተው ከዛ በኋላ እዛ ነው የተወለድኩት። እናትና አባቴ ማንበብና መጻፍ አይችሉም ነበረ። አባቴ በጥጥ ማህበር የሚባል ፋብሪካ ነበረ። እዛ ውስጥ ዘበኛ ነበሩ፣ security guard የሚባለው አሁን፣ እና እዛ ይህን ነው የሚሰሩት። ከዛ በተረፈ ስለሳቸው ዝም የሚሉ ሰው ናቸው በጣም፣ እና ዝም ስለሚሉ ብዙ የህይወት ታሪካቸውን ለማወቅ አልቻልኩም። ግን እኔ 18 ዓመት ሲሆነ ነው የሞቱትና 17 እና 18 ሳለው የግድ እንዲናገሩ አረጋቸው ነበር። ለምሳሌ ግጥም ያውቃሉ ወይ፣ ግጥም ይንገሩኝ፣ የህዝብ ግጥም እያልኩኝ እና እንዲህ ስላቸው ለካ ያውቃሉ ግጥም። እና አንድ ትዝ ይለኛል አንድ ግጥም። እሱ ምንድን ነው? እኔ አባቴን እስከማስታውሳቸው ሽበት ነበራቸው። ትልቅ ነው የወለዱኝ፣ ዘግይተው ነው እና
ስንት ወንድምና እህት ነው ያለ?
አሁን በህይወት ያለን አራት ነን፣ ግን በፊት ሰባት ነበር።
ሰባት ነበራቸው። ስንት ወንዶችና ስንት እህቶች ነበሩ መጀመሪያ?
መጀመሪያ የነበሩት ወንዶች ሶስት ነን፣ አራት ሴቶች ነበሩ። አሁን ሁለት ወንዶች እና ሁለት ሴቶች ነው የተረፍነው። አዎ፣ ልጨርስልህ ስለ አባቴ እንትን ያልኩ ነው። አባቴ ግጥም ስጠይቃቸው እና እኔ እስከማውቃቸው ሽበት ነበራቸው እና ለእናቴ ይመስለኛል ይሄን፣ እሷ ወጣት ነበር የከሳቸው ብዙ፣ ይህን ሽበታሙን ትይኛለሽ ምን ነው፣ ዶሮ የሚወደደው ገብስማ ሲሆን ነው። ገባህ አይደለም? ኢትዮጵያ ውስጥ ለደም ለውቃቢ ምን እያሉ ገብስማ ዶሮ ያርዳሉ እና ያን ማለታቸው ነው። እና እንደዚህ የመሳሰሉ አንዳንድ ነገሮች ከሳቸው አውጥቼ ነበረ። አሁን በቅርብ ወንድሜ አስደነቀኝ። ታላቅ ወንድሜ፣ እሱ ከሳቸው ጋር ቀድሞ ስለኖረ በ7 ዓመት የሚበልጠኝ ወንድሜ ነው። እኔ ከመወለዴ በፊት ለካሳቸው ክራር ይጫወቱ ነበረ። አሁን ይሄን የነገረኝ አሁን ከመጣው ነው።
አሁን?
አዎ፣ ማንም የነገረኝ የለም።
የት ነው ታላቅ ወንድም?
ድሬዳዋ ነው። አሁን አዲስ አበባ ይሄን ሰሞን መጥቶ እዚህ ነው ያለው እና እሱ ነው እየተሸከመ ሁሉ ያሳደገኝ ነው። እና ክራር እኮ ይጫወቱ ነበረ። እንዴት የኔ አባት? አዎ፣ አባታችን ይጫወቱ ነበረ፣ ለእኔ ይጫወቱልኝ ነበር ብሎ እችኑ ግጥም እችንም ይሏት ነበረ በዜማ ብሎ ነገረኝ። እና ይሄ ለእኔ አዲስ ነገር ነው። ምክንያቱም ክራር እኔ ስሰማ በቃ ያቅበጠብጠኛል፣ ያሳብደኛል።
ክራር መጫወት ትችላለህ?
ግጥም ሁሉ ጻፍ ጻፍ ይለኛል። አዎ፣ በጣም እጫወታለሁ። ብዙ ዓመቴ ነው ስጫወትም። የተማርኩትም አገር ፍቅር ከተማ የሚጫወቱ ከነበሩ ባለሙያ ነው የተማርኩት። እና የገረመኝ ምኑ መሰለ፣ እኔ የአባቴን ክራር መጫወትና መውደድ ሳላውቅ በራሴ በውስጥ በመንፈሴ ክራር በጣም ወድጄ፣ የምትማረው እኮ ስትወደው ነው። እኔም ልጫወተው ይሄን ነገር ልስማው ላንጎራጉረው ብለህ ነው። እሳቸውም ይሄን ብለው ነው። ስለዚህ መንፈሳችን አንድ አይነት እንደሆነ ወይንም ኪነ ጥበባዊ ልብ እንዳላቸው ግንዛቤ ሰጠኝ ይሄ ነገር። ገና በደንብ ጠይቀዋለሁ ወንድሜን፣ ጊዜ አላገኘውኝም። እናቴ መጽሐፍ ማንበብ ባትችልም ገጣሚ ነች። በቃል ሁኔታዎችን አይታም ትገጥማለች። ለልጆቿም ለእያንዳንዱ ልጆቿም ሙገሳና ሁኔታቸውን የሚገልጽ ነገር በግጥም ታቀርባለች። አማርኛ በጣም ታውቃለች ጠንቅቃ እና የአማርኛ ልዩ ልዩ እና ብርቅዬ የሆኑ ቃላት ትችላለች እናቴ። ያንን ከሷ ቀስም ያለሁኝ።
በድሬዳዋ የትምህርት ወቅት የተማሪዎች council እንደነበርክ ነው የሰማሁትና የፖለቲካ እንቅስቃሴዎችም ታደርጉ ነበረ ካለ እስቲ እንዴት ነበረ? Council ኡ ምን ይሰራ ነበረ?
እንደ ተማሪ ሆነህማ በዛን ዘመን እኔ በማድግበት ጊዜ፣ በንጉሱ ጊዜ ነው፣ ፖለቲካ ውስጥ የማይገባ ማንም አልነበረም። እኔ ደግሞ የ student council president ነበርኩኝ ለድሬዳዋ እና እዛን ጊዜ student council president ሆኜ አዲስ አበባ ዩኒቨርሲቲ እና ሀረር መድኃኔዓለም ትምህርት ቤት፣ አስበተፈሪም ካሉ ሁለተኛ ደረጃ ትምህርት ቤቶች ጋር ግንኙነት ነበረኝ።
እና እሱ ምንድነው፣ ለውጥ እንዲመጣ እንፈልጋለን ኢትዮጵያ ውስጥ። ነገር ግን የምናነሳቸው ጥያቄዎች ወቅታዊና ደግሞ ዘለቄታዊ ናቸው። ወቅታዊው ይሄን ያህል ተማሪ ተምሮ ይሄን ያህል ብቻ ነው ዩኒቨርሲቲ የሚገባው፣ ሌላው ምን ይሁን የሚል የተማሪ ጥያቄ እናነሳለን። ዘለቄታዊ ጥያቄ ደግሞ ስናነሳ መሬት ላራሹ ይሰጠው፣ የዲሞክራሲ ስርዓት፣ የመናገር የመጻፍ ነጻነት ይኑር፣ ይህን የመሳሰሉትንም እናነሳለን አብረን። እና በዛ ውስጥ እኔ እሳተፍ ነበር። እና አንድ ጊዜ ይሄ በሆነበት ሁኔታ ውስጥ እኔ 12ኛ ክፍል ሆኜ አንድ ትዝ የሚለኝ ነገር አለ ከተማሪ እንቅስቃሴና ከተማሪ መሪነት ጋር የተያያዘ። እሱ ምንድን ነው እንግዲህ ልጆቹ ከእኔ መልእክት ደረሰኝ ከአዲስ አበባ ዩኒቨርሲቲና ከሀረር መድኃኔዓለም ከአሰበ ተፈሪ ወጡ ተማሪዎቹ ጥያቄ አቅርበው አሁን ቅድም እንዳልኩት አይነት ጥያቄ ሰላማዊ ሰልፍ ወጡ።
ሰላማዊ ሰልፍ ነው የወጡት።
እና ሲወጡ እኔ ድንገት መልእክቱ ደረሰኝ። ስለዚህ ልጆቹን እንዴት አድርጌ ላስወጣ፣ አየህ፣ በፍጥነት ማድረግ ነበረብኝ። ስለዚህ ምን አደረግኩ? ተማሪዎቹን በሞላ ከክፍል እንዲወጡ ነገርኩና ወጡ። ከወጡ በኋላ ታች እኔ ፎቅ ላይ ቆምኩኝ። ፎቅ ነበረው እንትኑ ትምህርት ቤቱ ሁለተኛ ደረጃ ነው። ልዑል መኮንን ሁለተኛ ደረጃ ትምህርት ቤት ነበር የሚባለው ድሬዳዋ። መርካቶም ሌላ አለ የዛ አይነት። የድሬዳዋው ላይ እኔ ፎቁ ላይ ወጥቼ እታች ተሰበሰቡ ልጆቹ፣ ተቀመጡ መቀመጫዎች ላይ እና ለምን እንደወጡ አያውቁም። እና እኔ ደግሞ እንዴት አድርጌ ነው የምናገረው? አየህ ፖሊሶች ምናምን በዙሪያው አሉ። ከዛ ሳላውቀው ደግሞ 13 ከኛ ጋር የሚማሩ ጆሮ ጠቢዎች ነበሩ። ከመንግስት ደሞዝ እየተከፈላቸው ተማሪ ሆነው በሰላይነት የሚሰሩ ለንጉሰ ነገስቱ መንግስት ነበሩ። ይገርምሃል። ተማሪዎች እንደኛው እኛም መስለው እና እኔ ይሄንን እንደዛ መኖራቸውን አላውቅም ነበረ። ግን ፖሊሶች በዙሪያው እንደከበቡ ስለማይ ምን አልኩኝ እኔ እንዴት ላስወጣቸው እነዚህ ልጆች፣ እንዴት ላስተላልፍ መልእክቱን አሰብኩና አሁን እናንተ እዚህ የተሰበሰባችሁት አልኳቸው፣ ከክፍልም የወጣችሁት ሌሎቹ ተማሪዎች ሁሉ ሌላ በሀረር መድኃኔዓለም፣ በአሰበ ተፈሪ፣ በአዲስ አበባ ዩኒቨርሲቲም መሬት ላራሹ ይሰጠው፣ ትምህርት ደግሞ ብዙ ተፈትነን ጥቂት ስለሚገባ አንድ እርምጃ ይደረግ፣ የመናገርና የመጻፍ መብት በኢትዮጵያ ውስጥ ይከበር እና የመሳሰሉትን ጉዳዮች ወጥተን በሰላማዊ ሰልፍ እንገልጻለን ብላችሁ ቅድም ነግራችሁ ነበር አንዳንዶቻችሁ። እና በዚህ መሰረት ነው ማለት ነው የወጣችሁት? አዎ። እና አሁን የምትሉት ከግቢው በሰላማዊ ሰልፍ ወጥተን ከንቲባው ቢሮ ድረስ ሄደን ይህንን አቤቱታችንን እናሰማለን አይደለም ያላችሁኝ? አዎ። አይ እንግዲህ እኔ የመረጣችሁኝ እናንተ ስለሆናችሁ እና ፕሬዚደንትም ምንም ብሆን ከእናንተ ቃል ስለማልወጣ እንግዲህ በስነ ስርዓት ሰልፍ ይዛችሁ ወጥታችሁ ወደ አገረ ገዢው ይባል ነበር በዛ ጊዜ ወይም ከንቲባው ቢሮ እንሄዳለን ማለት ነው ስል፣ አዎ እንሄዳለን አሁን። እና እንግዲህ በፖሊሶች ወንድሞቻችን ስለሆኑ ፖሊሶች ላይ ድንጋይ እንዳትወረውሩ ወይም እንዳትሰብሩ መስታወት ወይም እቃ ላይ ጉዳት እንዳታደርሱ በስነ ስርዓት ተሰልፋችሁ ትሄዳላችሁ። እኔም አብሬያችሁ ከፊት እሆናለሁ። እሺ። ከዛ በኋላ እንዲህ ስል አንድ መባ የሚባል ልጅ ነበረ። መባ መኮንን በጣም ኃይለኛ ተደባዳቢ ነው። እና መባ ሆዬ no ፖሊሶች ከመቷችሁ በሏቸው አለ። እኔ የለ ወንድሞቻችን ነው እላለሁ እኔ። ከዛ በኋላ ወጥተን ከሄድን በኋላ ትንሽ ረብሻ ሲጀመር ይደባደቡ ጀመረ እና መባ ከፖሊሱ ላይ አንዱ ዱላ ነጥቆ ፖሊሱን በቦክስ መጥቶ ምን ብለው ታሰረ። ደግሞም ተሰማ በኋላ እንትን እሱ እኔ ፖሊሶች ወንድሞቻችሁ ናችሁ እና አትደባደቡ፣ አትምቷቸው በድንጋይ ስል እሱ በሏቸው ያለው ሁሉ ተመዘገበበት፣ ተያዘበት መባ ላይ። እና ከዛ በኋላ በነገራችን ላይ መባ በኋላ ኢህአፓ ሆኖ፣ ኢህአፓ ከመሆኑ በፊት ጥጥ ማህበር የሚባል ቦታ እዛው ፋብሪካ ድሮ አባት የሚሰሩበት ገብቶ ሲሰራ 12ኛ ከጨረሰ በኋላ እዛ ሲሰራ ነበር። በኋላ በኢህአፓ ውስጥ ሆኖ በጥይት ተመቶ ምን ብሎ የዛሬ 8 ዓመት እያነከሰ አግኝቸው ነበር። አሁን አረፋ።
እዚህ ኢትዮጵያ?
እዛ ድሬዳዋ። አዎ። እና አንድ ግጥም ጽፎ ሙሉ ደብተር ሰጥቶኝ ነበረ። እነዚህ የተለያዩ ግጥሞች ናቸው፣ የፈለግከውን አድርግበት፣ ብትፈልግ አሳትምልኝ ምናምን ብሎ አስቀምጬለታለሁኝ።
ስለዚህ የተለያዩ የፖለቲካ እንቅስቃሴዎችን ታደርጉ ነበር ማለት ነው ከዚህ ቀደም?
አዎ እንዴ፣ በኢትዮጵያ ተማሪዎች ይህንን ያደርጉ ነበር። አየህ፣ እና በዚህ አይነት ነበረ። ከዛ እኔም በመጨረሻ ልጆቹ አልገባም ብለው አስቸገሩ። ሲያስቸግሩ እኔን ለመያዝ ይያዝ ተባለ። እኔ እና ይያዝ ሲባል እኔ ጋር ይገርመሃል፣ ደብዳቤ ለመጀመሪያ ለከንቲባው ይጻፍ ተባለ። ልጆች ተሰበሰቡና እንጻፍላቸው ለከንቲባው የሚል ሲጻፍ አንዱ ታምራት ይባላል፣ ሰላይ ነበረ ለካ። እሱ መጥቶ ቤቴን ፈልጎ ቤቴ ቁጭ ብሎ እሱና አንድ ሌላ ፍቅሩ የሚባል መጥተው አጻጻፊ ሆኑ። በኋላ ተጠራጠርኳቸውና ስጠራጠር ጊዜ እነሱ እንዲጽፉ አደረኩኝ ደብዳቤው። እናንተው ጻፉት አልኳቸው። ለምን መጡ እነዚህ ልጆች፣ አንድ ነገር አለ ብዬ እና በእነሱ እጅ እንዲጻፍ አድርጌ ያው ሲጻፍ ጥበብ ተጠቀምኩ። ምንድን ነው፣ የኢትዮጵያ ብርሃን ግርማዊ ቀዳማዊ አፄ ኃይለ ሥላሴ ሌት ተቀን የሚተጉትና ትምህርት ቤትም የከፈቱት አስተማሪም የቀጠሩልን እኛ ሁላችንም ተምረን ዩኒቨርሲቲ ገብተን ጨርሰን ሀገራችንን ለማገልገል ሲሆን፣ ነገር ግን አሁን ይገባሉ የተባለው ቁጥሩ ትንሽ ስለሆነ ይሄ የግርማዊነታቸውን ምኞት የሚጻረር ስለሆነ ትክክል አይደለም ምናምን እያልኩ እንደዚህ ጻፉላቸዋል። እንደዚህ ሲጽፉ እንትኑ ከንቲባው ጋር ሲደርስ ሁሉ ፖሊሶች ሁሉ ሲያው ፈሩ። ምክንያቱም ንጉሱን እያሞገስኩ ነው የምናገረው፣ ገባ። ከዛ ቆይ ቆይ አትሰሩ እንዳይታሰር እሱ ተባለ። ትንሽ ቆይ። መጨረሻ ላይ ግን ሰላዮች በቤታችን ዙሪያ እየመጡ ሲያስቸግሩ የፖሊስ እንትኖች ይሄ undercover agent ምንድን ነው የሚባለው እዚህ ሀገር? አዎ፣ እነሱ ሲመጡ እናቴ ነቃች እና ከዛ ቆቅ ነበረች እናቴ። ትምህርት ቤት ቶሎ በራፉ ላይ መጣ እንዳትመጣ ወደ ቤት ወደ ሌላ ሂድ አለች፣ ወደ ዘመድ ቤት። በኋላ መሐመድ አብዱላሂ የሚባል ጓደኛ ነበረኝ። እሱ እናት ጋር ወደ አፈተይሳ የሚባል ሰፈር ድሮ ሕፃን ሆኜ የነበርኩበት እዛ ሄጄ እዛ እያደርኩ እነሱ ጋር ማታ ግን ማስተማር ነበረብኝ። 11ኛ ክፍል ሆኜ 12ኛ ሆኜ ከ11 ጀምሮ ማታ ስምንተኛ ትልልቅ ሰዎችን አስተምር ነበር እና ስራ የሚሰሩ ቀን እና በእንግሊዝኛ ነው lecture ኡ ሁሉ ያኔ። ይገርማል። የ11ኛ ክፍል ተማሪ በዛ ጊዜ የነበረ social studies ነበር የማስተምረው፣ history፣ geography ምናምን እና በእንግሊዝኛ ነው lecture ኡ ሙሉ እና እነሱም ተገርመው እቺ ትንሽ ልጅ ብለው እንደዚያው ነበረ እና እንደዛ እየሰራው ገንዘብ አገኝ ነበረ። እና ማታ ሲሄድ ፖሊሶቹ በራፍ ላይ እንዳልያዝ ፈራሁ። አየህ። ስለዚህ ልብሴን ምናምን style ኤን ለዋውጬ ባርኔጣ ምናምን መነጽር አድርጌ አካሄዴን style ኤን ሁሉ እየለወጥኩ ፖሊሶች እየሸወድኩ ወደ እንትን ወደ ቤቴ ታች አፈተይሳ የጓደኛ እናት ቤት፣ ኡማ ሀቢባ እንላቸዋለን፣ ዘይነባ፣ ኡማ ዘይነባ እንላቸዋለን፣ እንወዳቸው ነበር። እዛ ሄደን እንደዚህ አልኩኝ። በኋላም አገረ ገዢው እና ፖሊስ ኮርኔሉ ጠሩኝ። ግደለም አንተን አነካህምና እና እንማከር እንዲገቡ ልጆቹ አሉኝ። ከዛ መጀመሪያ ፖሊሱ ኮርኔሉ ጋር ሄድኩ። አንተ ጥሩ ነው አያይዝ ፖሊሶች አትምቱ አልክ፣ ያመባ ግን ደበደበ ምቱ አለ፣ ይኸው ታስሯል ምናምን አሉ። ከዛ ደግሞ ሂድ አሉኝ አሁን ከንቲባው ጋርና ልጆቹን ለመመለስ ሞክር። እሳቸውም ሄድኩና እንዴት ነው ይግቡ አሉ። እኔ እኮ የፕሬዚደንት ነኝ እንጂ የትምህርት ቤት የጦር ጀነራል አይደለሁም ከንቲባ ሆይ፣ እና እኔ ተመለሱ ብላቸው አይሰሙኝም፣ እሞክራለሁ አልኳቸው። በቃ አዎ አንተ ምን ታረግ ጎበዝ፣ እንደው አየህ አመራርህንም አስደስቶናል፣ ንጉሠ ነገስቱንም አክብረሃል ምናምን አሉኝ።